መንግስት ለጥቁር ገበያው መናር ነጋዴዎችን ተጠያቂ ሲያደርግ፣ ነጋዴዎች ባንኮችን ተጠያቂ ያደርጋሉ። ባንኮች ጥቁር ገበያውንና አንዳንድ intermediary ዎችን ተጠያቂ ያደርጋሉ። ባንኮቻችንን ነው። ህገወጥ የሆኑ ነጋዴዎችና በመሀል ላይ የሚጫወቱ ደላሎች። ለመሆኑ ነጋዴዎች ሰዎች ሁላ ወደ ጥቁር ገበያው ዶላርን ለመግዛት ወይ ደግሞ ዶላርን ለመሸጥ ለምንድን ነው የሚሄዱት? በዋናነት የሚገዙት ሰዎች ለምንድን ነው የሚሄዱት? በጥቁር ገበያው ላይ የዶላር ዋጋ ከብር አንጻር ብር እየተዳከመ ዶላር አቅም እያገኘ እንዲሄድ ማስቻል ውስጥ ማን ነው ዋነኛ ተዋናይ? በኢትዮጵያ ገበያ ውስጥ ከአቅርቦቱ ባለፈ ነው የምላችሁ። በአቅርቦትና ፍላጎት መካከል ያለው ልዩነት እንዳለ ሆኖ የተለያዩ አካላት የተለያዩ አካላትን ይተቻሉ። መንግስት ለጥቁር ገበያው መናር ነጋዴዎችን ተጠያቂ ሲያደርግ፣ ነጋዴዎች ባንኮችን ተጠያቂ ያደርጋሉ። ባንኮች ጥቁር ገበያውንና አንዳንድ intermediary ዎችን ተጠያቂ ያደርጋሉ። ዛሬ በዚህ ቪዲዮ በተለያዩ አካላት ሰሞኑን አንድ ያነበብኩት የእንግሊዝኛው እትም አዲስ ፎርቹን የተለያዩ ዘገባዎችን የተለያዩ interview ዎችን ካደረገ በኋላ ያሳተመው እትም ላይ ተመስርቼ በኢትዮጵያው ጥቁር ገበያ ውስጥ እነማን ናቸው ተጫዋቾች፣ በመሰረታዊ የመዋቅራዊ አሰራሩ ጉዳይ ሳይሆን የማነሳላችሁ operationally መሬት ላይ ባለው አሰራር የዶላር ዋጋ እንዲንር እያደረጉ ያሉት ለመሆኑ እነማን ናቸው? ምንድን ናቸው? ምንድን ነውስ የሚሻለው የሚለውን ነገር አብረን የምናወራበት ነው። እንግዲህ አዲስ ፎርቹንን እያመሰገንን ይህ ንጋት ፖስት ነው። ስለ ፋይናንስ፣ ቢዝነስ እና capital market ሁልጊዜ እናወራለን። ታዲያ ቻናሉን እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት ተቀላቀሉን። ከኢትዮጵያ ውጭ ካላችሁ ደግሞ join በሉን እያልኩኝ ጋብዛችኋለሁ።
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው ዲኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
መሆኑ ማን ነው በዚህ ገበያ ውስጥ ዋነኛው ተዋናይ፣ ሰዎች እዛ እንዲሄዱ የሚያደርገው በሚለው ውስጥ አብዛኛዎቹ የማህበረሰብ አካላት ወይ ደግሞ አብዛኛዎቹ ተዋናዮች ከሚስማሙባቸው አንደኛውና ዋነኛው ባንኮቻችንን ነው። ስለ ባንኮች ነጋዴዎች በሚናገሩበት ሰዓት ባንኮች በተለያዩ ጊዜዎች የተለያዩ አይነት ምክንያቶችና የተለያዩ አይነት ዘዴዎችን እየፈጠሩ የዶላር አቅርቦት በስርዓቱ እንዳይንቀሳቀስ በማድረግ ወደ ጥቁር ገበያው እየገፉ ይገኛሉ ብለው እነዚህ ሰዎች ይተቻሉ። ለምሳሌ አንዳንድ ነጋዴዎች ቅድም የጠቀስኩላችሁ ጋዜጣ እትም ላይ በ interview መልኩ በሰጡበት ጊዜ ካሉት ውስጥ ምንም እንኳን ዶላር ድልድል ውሳኔ ወይ ደግሞ ለማጽደቅ እነሱ ጋር ጥያቄን በሚያስገቡበት ሰዓት የ letter of credit የምንለውን import ለማድረግ የሚያስፈልገውን document ማለት ነው ለማጽደቅ ረጅም ጊዜን ይወስዳሉ ባንኮቹ። ይሄም ገንዘብን ከነጋዴው ይቀበሉና ያንን ገንዘብ በአካውንታቸው እነሱ ባንክ ጋር እንዲቀመጥ ያደርጉና ዶላሩ እስኪጸድቅልህ ድረስ ገንዘቡን ማንቀሳቀስ አትችልም ይሏቸዋል። አብዛኛው ነጋዴ እንደምታውቁት ያለችውን ብር ማገላበጥ ኑሮን የሚኖርና በማገላበጥ ቢዝነስን የሚሰራ ስለሆነ cash በጣም ይፈልጋል። የንግድ ስራ በባህሪው ማለት ነው እንዲቀጥል ወይ ደግሞ sustain እንዲያደርግ ከተፈለገ so ያንን ባንኮቹ ደግሞ ቁጠባ ይፈልጋሉ። ረጅም ጊዜ የሆነ ያህል ጊዜ እነሱ ጋር ገንዘብ እንዲቆጠብ ይፈልጋሉ። ያን ለማድረግ ሲሉ ይላሉ እነዚህ ነጋዴዎች፣ ባንኮች ቁጠባ በማስመሰል እነሱ ጋር ገንዘብ ረጅም ጊዜ እንዲቆይላቸው በመፈለግ የተነሳ LC ው እስኪጸድቅ ድረስ ገንዘቡን ምን ያህል ጊዜ እኛ ጋር ታስቀምጣለህ አይነት ጥያቄዎች አሁን ደግሞ ጀምረዋል። ለረጅም ጊዜ ሲባል የነበረውና አሁንም እዚሁ interview ላይ ከተነሱ ነጥቦች አንዱ ያየሁት ከ150 እስከ 200%። የ100 ሺህ ዶላር መግዛት የፈለገ ሰው at least የ200 ሺህ ዶላር የሚያወጣ ያክል በብር ገንዘብን እዛ ባንክ ሄዶ ማስቀመጥ ግድ ይለዋል። ባንኮቹ ያንን ደግሞ አጽድቀው ዶላሩን እስኪለቁለት ድረስ በሚገርም ሁኔታ እንግዲህ ያ ገንዘብ ቁጠባ ሆኖ ይቀመጣል፣ ከነሱ ዶላሩ ስለማይወጣ ማለት ነው። በዚህ ጊዜ ነው ነጋዴዎች ቀላሉ መንገድ ብራቸው ተይዞ ረጅም ጊዜ ከሚቀመጥ፣ አንዳንዱ ነጋዴ ዛሬ ያገኘውን በሚሊዮን የሚቆጠር ብር በሳምንት ውስጥ ትርፍ እንደሚያገኝበት ስለሚያውቅ ከስሮም ቢሆን፣ ማለትም የተሻለ ዋጋ ባንክ ላይ ማግኘት እየቻለ ማለት ነው፣ ለብር ወደ ዶላር exchange በሚያደርግበት ሰዓት ወደ ጥቁር ገበያው ሄዶ እዛ exchange ያደርጋል። ምን ማለት ነው? ለጥቁር ገበያው ወዲያው ብሩን ከሰጠ ወዲያው ዶላሩን ይቀበላል። ወዲያው ማምጣት የሚያስፈልገውን ዕቃ እንዲያመጣ ያስችለዋል ነው። ሌላው ደግሞ ስለ ባንኮች በዋናነት የሚነሳው እንግዲህ ባንኮቻችን አብዛኛው ሰው የማያውቀውን አይነት የተለያዩ አይነት የ service charge ኦች በተደራራቢ ሁኔታ እንደሚያስከፍሉ ነው ደግሞ የሚነገርባቸው ማለት ነው። እርግጥ ነው እንግዲህ የኢትዮጵያ ብሔራዊ ባንክ እነዚህ ከላይ የተጠቀሱትን ነገሮች ባንኮች አያደርጉም፣ ባለፈው በወጣ አንድ መግለጫ ላይ እንደማያደርጉ መተማመኛ ሰጥተውናል ነው፣ ቃላቸውን ሰጥተውናል የሚል መግለጫ ሰምታችሁ ሊሆን ይችላል። ምንም እንኳን ቃላቸውን ሰጥተውናል ማለት እውነታቸውን ይሁን ውሸታቸውን ምንም እንትን የሚሉበት መንገድ ማረጋገጫ አይደለም። ነገር ግን NBE ም ቢሆን ጠቁሙ የሚል ነገር አንስቷል አውቃለሁ። ነገር ግን ትልልቅ ነጋዴ ባንኮችን ሄዶ ዶላር አልሰጣሉኝ፣ ጊዜ አራዘሙብኝ ብሎ የሚጠቁም አይመስለኝም። ምክንያቱም በብዙ መልኩ ነው የሚጎዳው። በኋላ ከባንኩ ጋር ያለው ግንኙነት ተጎድቶበት ብድር ማጣት ሊመጣ ይችላል። Overdraft ማጣት ሊመጣ ይችላል። ጭራሹኑ ከዛ በኋላ ዶላር ጭራሽ ላይሰጡት የሚችሉበት እድል ስላለ ባንኮቹ በተቻለ መጠን okay ከባንኩ ጋር ሳይጣሉ ቢያንስ ብድሩን ከሰጠው ያንን ብር ወስዶ እንኳን ሄዶ ከጥቁር ገበያው ይገዛል እንጂ ማለት ነው። ስለዚህ እነዚህ ነገሮች በተለይ ከባንኮቻችን አንጻር ከፍተኛ ከፍተኛ የሆነ እንግዲህ ለውጥ የሚፈልጉ ነገሮች ናቸው። ባንኮቹ ደግሞ በፊናቸው በሁለተኝነት ልንመለከት የምንችለው እረ እኛ አይደለንም ነው የሚሉት። በፍጹም ይልቅስ ነው የሚሉት። ይልቅስ እዚህ የጠቀስኩላችሁ ጋዜጣ ላይ እንደሚናገረው ከሆነ ህገወጥ የሆኑ ነጋዴዎችና በመሀል ላይ የሚጫወቱ ደላሎች በዶላርና በብር መካከል ባለው የምንዛሬ ዋጋ ላይ speculate እያደረጉ ትርፍ የሚያተርፉ ሰዎች፣ ዶላርን ይዘው ቆይተው የሚሸጡ ሰዎች ናቸው ገበያውን እያናሩት ያሉት የሚል ክስ እንግዲህ ያቀርባሉ። እንዳልኳችሁ ደግሞ እነሱን የሚተቹ፣ ባንኮቹን የሚተቹ ደግሞ ምን ይላሉ? እንዲያውም ነው እያሉ ያሉት የሚተቿቸው ሰዎች ዶላር እየደበቁ ነው ባንኮች፣ ዶላር ይጨምራል በሚል እሳቤ፣ ዶላር ለወደፊት ከፍ ይላል ዋጋው በሚል እሳቤ፣ በተለይ የሆነ የሚናፈስ ወሬ ያለ በቃ መስከረም ላይ official rate ኡ በጣም ይተኮሳል ከሚል አይነት ወሬ ተነስተው የብድር መለቀቅ ጋር ተያይዞ ማለት ነው፣ ብድር የሚለቀቅ ከሆነ ይሄ ይመጣል ከሚል እሳቤዎች ተነስተው ምን እያደረጉ ነው ማለት ነው? ዶላርን hoard እያደረጉ ነው፣ እየደበቁ ነው ባንኮች ብለው ይከሳሉ። አላስፈላጊ የሆኑ ክፍያዎችን በመጠየቅ ባለሀብቶችን ከማማረር ያልተገባቸውንም ትርፍ እያገኙበት ነው ይላሉ። ከዛ ባለፈ ማመልከቻን ተቀብለው ቁጠባን እንደ ማሳደጊያ፣ ማመልከቻን ለምሳሌ ዶላር እፈቅድልሃለሁ ና ካሉ በኋላ 2 ወር 3 ወር ምንም ዶላር ሳይሰጡ ነገር ግን ያን የወሰዱትን ገንዘብ ብሩ እኛ ጋር ይቀመጥ በማለት እንደ ቁጠባ ለማስመዝገብ ገበያው ላይ asset እንዳፈሩ ለማስመሰል ማለት ነው። So ይህን እያሉ ነው የሚከሷቸው ባንኮቹ። እንዲያውም በሌላ መልኩ ምን ሲሉ ደግሞ እዚሁ interview ላይ ተደምጠዋል። በተቃራኒው
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው DMC ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
እንዲያውም አዳዲሶቹ የ forex ቢሮዎች ናቸው የዶላር ዋጋ ከፍ እንዲል እያደረጉ ያሉት የሚል ነገርም አንስተዋል። መቼስ አሁን ያሉት ገበያ ውስጥ ያሉት እንደነ ሮሃ ያሉ የ forex ቢሮዎች አሁን ከ black market ኡ ጋር ያላቸው gap ወይ ደግሞ ከጥቁር ገበያው ጋር ያላቸው gap በጣም የጠበበ ነው። በመግዣ ዋጋ ለምሳሌ ብናይ ከ2ና ከ3 ብር በላይ ልዩነት አታዩባቸውም። So ያንን በጥቁር ገበያ ያለውን price እየገፉ ያሉት እነሱ ናቸው ነው የሚሉት። እርግጥ ይሄ በጣም ሚዛን የሚደፋ ወሬ አይደለም በዋናነት፣ ምክንያቱም ባንኮቹ የሚገዛቸው ሰው ወይ ደግሞ እነሱ ጋር መጥቶ የሚሸጥ ሰው የሌለበት ምክንያት የሚያቀርቡት ዋጋ ተመጣጣኝ ስላልሆነ ነው። ለምሳሌ ከውጭ ሀገር የሚላክ ገንዘብ ላይ አብዛኛዎቹ ባንኮች ግዴታ ሰው በ cash መሸጥ እንደማይችል ስለሚያውቁ በጣም ትንሽዬ ዋጋ እያቀረቡ ከሰዎች ይገዛሉ። ያንን በከፍተኛ ዋጋ በድርድር ሊሸጡ የሚችሉበት እድል እንዳለ እናውቃለን። ስለዚህ ገበያ ፍላጎት እስካለ ድረስ ሰዎች በተሻለ ዋጋ መሸጥ፣ በዛ በተባለው ዋጋ መግዛት ላይ ነው የሚሄዱት። ባንኮቹ እንደሚሉት የ forex ቢሮዎቹ ከሆኑ ዋጋውን እያናሩ ያሉት፣ እነሱ ደግሞ እነዛ forex ቢሮዎች ጋር ሄደው የሚገዙ ሰዎች እንደምታውቁት ቪዛ ያላቸው or ደግሞ የጉዞ ቲኬት ይዘው የሚመጡ ሰዎች ነው። ለምን ለእነዚህ ሰዎች አልሰጡም? እስከ ቅርብ ጊዜ ድረስ ትልቁ ንግድ ባንክ እንኳን ሳይሰጥ ቀርቶ ነው አደለ በቃ መስጠት ጀምሬያለሁ ብሎ መግለጫ ባለፈው ሳምንት ሊያወጣ የቻለው ብዬ ነው። ስለዚህ ትንሽ እሱ የተጋነነም ይመስለኛል። በተጨማሪ ደግሞ እንግዲህ የገበያ ኃይላት የሚባሉ ነገሮችም እንደ ሌላ ምክንያትነት በዚሁ interview ላይ ተጠቅሰዋል። ለምሳሌ ለውጭ ሀገራት ዜጎች ወይ ደግሞ እነዚህ expats ለሚባሉ ሰዎች የሚከፈሉ፣ በውጭ ሀገር ምንዛሬ የሚከፈሉ ደሞዞች በጣም ከፍተኛ ናቸው ይባላል። ብዙዎች እንደሚነገረው ከሆነ እንዲያውም የሀገራችን company ዎች ምን ያደርጋሉ? ዶላር ወደ ውጭ ለማሸሽ በጣም ከባድ ስለሚሆንባቸው ዝም ብለው ከውጭ ሀገር እውቀቱም ይኑረው ብቃቱም ይኑረው ምንም ይኑረው አይኑረው ሰራተኛ እያሉ ወደ ሀገር ቤት እየቀጠሩ እያመጡ ለነዛ ሰዎች በዶላር ወደ ውጭ በመክፈል እዛ ዶላሩን ለማግኘት ጥረት ያደርጋሉ የሚባልም ወሬ አለ ማለት ነው። ይሄ በጣም ብዙ ገንዘብ እንደ ማሸሻ መንገድ ተደርጎ እየተወሰደ ነው። ከሁሉ በላይ የዱባይ ሪል ስቴቶች ደግሞ፣ የዱባይ ሪል ስቴቶች፣ የዱባይ ኢንቨስትመንቶች፣ ለምሳሌ እኔና እናንተ እዚህ ሆነን ዱባይ ላይ በተአምር invest ማድረግ አንችልም። በእነ ሆቴሎች፣ በጣም ትልልቅ ሆቴሎች ላይ መጥተው ኑና ዱባይ ላይ invest አድርጉ፣ ቤት ግዙ ብለው የሚያስተዋውቁ ሰዎች ከአሁን ፊትም እንዳወራዋችሁ ከእናንተ በብር ነው የሚቀበሉት። መቼስ በድርሃም መክፈል አትችሉም። ከዚህ ቀይራችሁ በዶላር መክፈል አትችሉም። እናንተ እዚህ በብር ትከፍላላችሁ፣ እነሱ እዛ በድርሃም ይቀበላሉ። ያንን ድርሃም ወደዚህ እናንተን የተቀበሉትን ገንዘብ ለ remittance ያከፋፍላሉ። ያን ድርሃም እዛ ለእናንተ ቤት ሊገዙበት ይችላሉ። ይሄ money laundering ነው፣ purely money laundering ነው። ይህን እንደ ምክንያትነት እንግዲህ እዚሁ interview ላይ ተመልክቼዋለሁ። የፍራንኮ ቫሉታ እንግዲህ ከሪፎርሙ በኋላ መከልከል፣ ሰዎች በቀላሉ ከውጭ ሀገራት ብዙ እቃዎችን ሲያስገቡ የነበረበት ስርዓት ከመከልከሉ ጋር ተያይዞ በተለይ በንግዱ ዓለምም ያሉና ንግዱን በዛ ሲያሳልጡ የነበሩ ሰዎች ግዴታ ዶላር ፍለጋ ወደ ባንኮች ይመጣሉ። ባንኮች ካልሰጧቸው ደግሞ እንደተባለው እንግዲህ ወደ black market ኡ ግዴታ ይሄዳሉ ማለት ነው። ባንኮቻችንም ቢሆኑ professional የሆኑ አሰራሮችን መከተል መቻል አለባቸው። ቁጠባ ይሄን ያክል ደረስኩኝ፣ ይሄን ያህል 100 ቢሊዮን ቁጠባን ሰበሰብኩኝ በዚህ ባሳለፍነው አመት ምናምን የሚሉ ወሬዎችን ከማስወራት ባለፈ፣ ምክንያቱም ይሄ ለማህበረሰቡ service የሚሰጥ እና የሀገርን ምጣኔ ሀብት ላይ ተጽዕኖ ያለው፣ የሰዎች ሀብት ላይ ተጽዕኖ ያለው ነገር ከመሆኑ አንጻር በትክክሉ ሊያዝ የሚገባ ነገር ነው ብዬ አስባለሁ። በተለይ ደግሞ እነዚህ ዱባይና የመሳሰሉ center ኦች ላይ የተከማቹ የገንዘብ ዝውውር መስመሮች መበጣጠስ መቻል አለባቸው። ዞሮ ዞሮ money laundering በጣም ትልቅ ወንጀል ነው። በጣም sophisticated የሆነ፣ ከመጠን በላይ ውስብስብ የሆነ ነገር ስለሆነ እነሱን መቆጣጠር የሚቻልበትን መንገድ መመልከት ይኖርበታል ብዬ ነው የማስበው። የኢትዮጵያው ብር ወዴት የሚሄድ ይመስላችኋል? ከዶላር አንጻር የሚኖረው የምንዛሬ እነማንስ ናቸው? በእናንተ አስተያየት ዋነኞቹ ተዋናዮች? እስቲ አስተያየታችሁን comment section ላይ ጻፉልኝ። በሌላ የፋይናንስ ፕሮግራም፣ ቀጣይ ፕሮግራም እስከምንገናኝ ድረስ ታዲያ ከንጋት ፖስት ቸር ያሰማን፣ የፍሬያማነት ጊዜ ይሆንላችሁ እያልኩኝ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።